የምንጀምረው ራስን በመፈተሽ ነው። ይሰራሉ፣ ይቅሙበታል፣ ይሰራሉ፣ ያጨሱበታል፣ ይሰራሉ፣ ይጠጡበታል። ራሳችን የምንፈትሸው፣ ራሳችን በረብረው በእነዚህ በአራቱ ላይ ተመስርተን ነው። ወይ ይመቱና ሰው ደብድበው ይጎዳና ሰው የሞትባቸውና እስር ቤት ይገባሉ ለ20 ዓመት። አሁን ወጣቶችም ይሄን እንዲሰሩ ፈልጋለሁ። ይሄ ለሁሉም ሰው ይሆናል። አንድ ቀን ከእነሱ የበለጠ ኃይለኛ ያጋጥማቸዋል። ጽፉ። ቲክቶክ ብዙ አያለው፣ 3 ሰዓት 4 ሰዓት ያሉ ጥሩ ነው። I think ይሄንን 90% 80% ሰው እንደ weakness እንደሚጽፈው እርግጠኛ ነኝ። እስክሪብቶ ያስፈልጋል፣ ወረቀት ያስፈልጋል። ምክንያቱም በጣም serious ነገር ነው የምንሰራው። ይሄ አዳምጠሽ ጥሩ ነው ቆንጆ ነው ብለሽ የምታልፊው ነገር ሳይሆን ግን seriously ወስደው ህይወታቸው ላይ apply የሚያደርጉት ነገር ነው። የምንጀምረው ራስን በመፈተሽ ነው። ውስጥሽን ትፈትሸዋለሽ፣ ትበረብሪዋለሽ። ሌላ ሰው መጥቶ አይደለም ይበረብርሽ፣ ግን ራሴ ራሴ ፈቅጄ ራሴን እፈትሸዋለሁ። ከዛ ማሻሽላቸውን ነገሮች አሻሽላለሁ፣ መለወጥ ያለብኝን ነገሮች ደግሞ እለውጣለሁ። ይህንን ዛሬ ለማድረግ የምንጠቀመው SWOT analysis የሚባለው ነው። SWOT analysis ለሁሉ ሰው ይገባል፣ የሚከብድ እንዳይመስላቸው ለሁሉ ሰው የሚገባ ነው። Abbreviation ነው። SWOT ነው። S strengths ነች፣ ጥንካሬዎቻችን ናቸው። ከዛ W weakness ነው፣ ድካሞቻችን ናቸው። O opportunities ነው፣ እድሎቻችን ናቸው። T ደግሞ threats ናቸው፣ አደጋዎቻችን ናቸው። በአራቱ ነው self examination የሚሰራው። ራሳችን የምንፈትሸው፣ ራሳችን በረብረው በእነዚህ በአራቱ ላይ ተመስርተን ነው። የቱ ጋር እንዳሉ ራሳቸውን እንዲያዩ በጣም ይረዳቸዋል። ስለዚህ ይሄን ነው የምናደርገው። ከ threats እንጀምር፣ ከአደጋዎቻችን እንጀምር። ምክንያቱም በጣም አስፈሪ ስለሆኑ እኛ እንዳናድግ የሚከለክሉ። አሁን ወጣቶችም ይሄን እንዲሰሩ እፈልጋለሁ። ይሄ ለሁሉም ሰው ይሆናል። ለፕሮፌሰሩም ይሆናል፣ ለተማሪውም ይሆናል፣ ለትላልቅ ሰዎች ይሆናል፣ ለወጣቶች ይሆናል። እና threat ኦቼ ምንድን ናቸው? በእኔ ህይወት እንዳላድግ የሚከለክሉ አደጋዎች ምንድን ናቸው ብለው ራሳቸውን እንዲያዩ እፈልጋለሁ። ምሳሌ ልስጥ፣ የራሴ ምሳሌ ልስጥሽ። አንድ ብርጭቆ wine ጠጣሁ እንበል። ስደግም mood ኤ ሲቀየር ይታወቀኛል። ሶስተኛዋን ከደገምኳት የሆነ ችግር ውስጥ ልገባ፣ ከዛ ላላቆም እችላለሁ። ስለዚህ አልኮል ለእኔ ምንድን ነው? አደጋ ነው። ምክንያቱም አንድ ቀን ሳት ያልኩኝ ዕለት የምጸጸትበትን ነገር ላደርግ እችላለሁ፣ ላጠፋ እችላለሁ። በማግስቱ እንዴት እንደዚህ ያደረግኩ፣ እንዴት እንዲህ ተናገርኩ የምለውን ነገር ላደርግ እችላለሁ። ስለዚህ ለእኔ ሌላ ነገር ባልሞክርም ግን አሁን wine ኗ ራሷ